እንደምን ዋላችሁ? እንደምን ከረማችሁ? ይመስገን ይመስገን እንድንለው አንደበታችንን ያከናወነ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል ነስቶ መቃብሩን ባዶ ስላደረገ ስሙ ለዘላለም የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር የዐቅብ ኩሉ አዕጽምቲሆሙ ለጻድቃን። እግዚአብሔር በሉ እስቲ የዐቅብ ኩሉ አዕጽምቲሆሙ ለጻድቃን። ግሩም ነው። እግዚአብሔር በሉ የጻድቃንን አጥንቶቻቸውን ሁሉ ይጠብቃል። ክብርና ምስጋና ለስሙ ይሁን። መዝሙረ ዳዊት መዝሙር 33 ቁጥር 20 ነው የምናየው። እግዚአብሔር ልባቸው የዋሃን ለሆኑ ቅርብ ነው ይላል እና ስለ ጻድቃን ጩኸት ጸርሁ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮኹ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር በልባቸው የዋሃን ለሆኑ ቅርብ ነው፣ በመንፈስ ትሑታን የሆኑትን ያሳድጋቸዋል ይልና ዋናው ሐሳብ ከዚህ ይጀምራል። የጻድቃን መከራቸው ብዙ ነው። ብዙ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር ይላል። የጻድቃን መከራቸው ብዙ ነው፣ ከሁሉም ግን እግዚአብሔር ያድናቸዋል ይልና እግዚአብሔር የዐቅብ ኩሉ አዕጽምቲሆሙ፣ እግዚአብሔር የጻድቃንን አጥንቶቻቸውን ሁሉ ይጠብቃል ይላል። ሲጀምር ምን ይላል? ብዙ ሕማሞሙ ለጻድቃን፣ የጻድቃን መከራቸው ብዙ ነው። ነገር ግን ወእምኩሉ ያድኅኖሙ እግዚአብሔር፣ ከሁሉም ግን እግዚአብሔር ያድናቸዋል ይላል። ጻድቃን ያለው ለእግዚአብሔር በመጀመሪያው ፍቺ ለእግዚአብሔር የታመኑትን፣ ይህንን አካባቢ ትንሽ ተቆጣጠሩልኝ። እግዚአብሔር ያመኑትን በእምነት የጸኑትን ማይተባቸውን ያሰሩትን የጸኑትን ጻድቃን ይላቸዋል። ወደ ቅድስና ለመሄድ ራሳቸውን ያዘጋጁትን አንድም በተጋድሎ እየጸኑ እስከ ሕይወታቸው ፍጻሜ ድረስ ያመኑትን ኩን መሃይምነ እስከ ለሞት እስከ ሞት ድረስ የታመንኩን የሚለውን የእግዚአብሔርን ቃል ኪዳን ተግባራዊ አድርገው በክርስትና ሃይማኖት አንግበው የሚጓዙት። ሃይማኖት ጽናት ነው። የክርስትና ሃይማኖት ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞው ረጅምና በብዙ መልኩ ፈተና ያለበት ስለሆነ ተዘናግተው የሚመለከቱት ሳይታጠቁ የሚሰለፉበት አይደለም። አያችሁ፣ የክርስትና ሃይማኖት የጸና ነው። ኪዳኑ የጸና የማይለወጥ ኪዳን ነው። ድል ለነሳው ከተሰወረ መና እሰጠዋለሁ። ይሄ ነው የክርስትና ሃይማኖት ኪዳን። ትግል አለበት፣ ግን ድል ማድረግ አለበት። ክርስቲያን ያለ ትግል አይኖርም፣ ያለ ፈተና አይኖርም። ሕይወት ያለ ፈተና ከንቱ ነው። አንድ ፈላስፋ ምን ይላል? አልማዝ ሳይሞረድ አያንጸባርቅም፣ የሰውም ሰብዕና ያለ መከራ ቦግ አይልም ይላል፣ አይበራም ይላል። ስለዚህ ሰውነታችን መከራን ሲያልፍ ይበራል። ጻድቃን ይላል በመጽሐፍ በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። ክብርና ምስጋና ለአምላካችን ይሁን። በሃይማኖት ኪሳራ የለም። ብዙ ሰዎች ዓለም ላይ የሚያጓጓ ነገር ስላሉ ሃይማኖት ውስጥ መሆን መክሰር ይመስላቸዋል። የባከነ ሰዓት ያለው እዚህ ነው። ትርፋማ ሰዓት ያለው እዚህ ነው። መጉበጥ ያለው እዛ ነው። መቅናት ያለው እዚህ ነው። ማጣት ያለው እዛ ነው። ማግኘት ያለው እዚህ ነው። ለዚህ ነው መዝሙረኛው ዳዊት ከአእላፋት ይልቅ የአደባባይ አንዲት ቀን ትሻለኛለች አለ። ዓለም ላይ ከኖርኩት እልፍ ቀናት ይልቅ አንተ ቤት ያደርኩበት አንድ ቀን፣ አንተ ቤት የዋልኩበት አንድ ቀን ይሻለኛል።
በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ አለ። ሃይማኖት ውስጥ መዋል፣ በክርስትና ቤት ውስጥ መዋል፣ በቅድስት ቤተ ክርስቲያን መዋል በዓለም ላይ ከኖርነው ዘመናችን ሁሉ ይበልጣል። እዚህ ማን ስላለ ነው? ክብርና ምስጋና ለስሙ ይሁን። እግዚአብሔር ባለበት ሙሉ ነው። እግዚአብሔር የተሰበረውን የሚጠግን፣ የወደቀውን የሚያነሳ ደጋፊ ነው። ክርስትና ትግል ነው። አያችሁ፣ የጸና ኪዳን ነው። ኪዳኑ ጽኑ ነው። ተልእኮ ግን ከባድ ነው። ተራ ሕይወት አይደለም ክርስትና። ክርስቲያንም ተራ ሰው አይደለም። ለምንድን ነው ፈተና የሚበዛብን? ተራ ሰዎች ስላልሆነን እኮ ነው። እኔና እናንተ በእምነት ያለነው ከምንፈተነው ይልቅ ዓለም ላይ ያሉት ሰዎች የሚኖሩት ኑሮ በተድላ የሞላ ነው። እኛ ነን የምንፈተነው፣ የምንሳለመው ነው መከራ የሚበዛብን። ነገር ግን የነሱ ውጤቱ ኪሳራ፣ የኛ ግን ውጤቱ ትርፍ ነው። ዓለም ላይ ያሉ ሰዎች ተድላ ደስታ አላቸው፣ ፈተና የለባቸውም። ውጤቱ ግን ዜሮ ነው። ፈተና መብት ነው፣ ውጤት ግን ግዴታ ነው። ግልጽ ነው አይደል? ብትፈተንም ባትፈተንም ውጤት ይቀመጥልሃል። ትምህርት ቤት ውስጥ ተማሪ ሆነ እስከ ተመዘገብክ ድረስ ውጤት አይቀርም። ካልተገኘ እንኳን ፈተናው ላይ ምን ትባላለህ? ንገሩኝ በእንግሊዝኛው። Complete or incomplete? Zero። የለም፣ absent ነው። አይ አልጨረሰም። Incomplete ምን ማለት ነው? ንገሩኝ እንጂ። አልጨረሰም፣ ፎርሿል። የሚፎርሽ ዓለም ፈተና የለበትም፣ አይፈተንማ። አንተ ግን ከሚፎርሸው ዓለም አይደለም፣ ከትርፋማው ዓለም ነህ። ይሄኛውም ዓለም የእግዚአብሔር ዓለም ነው። የእግዚአብሔር ዓለም የተትረፈረፈ ሀብት ነው፣ ግን ኪዳኑ ጽኑ ነው። በብዙ መልኩ ፈተና ያለበት ነው ጉዞው፣ ግን እንጨርሳለን። ማን ስላለ ከኛ ጋራ? እግዚአብሔር ስላለ፣ የሚያስጨርስ እግዚአብሔር ስላለ። ብዙኅ ሕማሞሙ ለጻድቃን፣ የጻድቃን የታማኞች ፈተናው ብዙ ነው፣ መከራው ብዙ ነው። ፈተና መብት ነው። እኛ የገባነው በመብታችን ነው። ስለተፈተንን ለምን እንፈተናለን አንልም። መጽሐፍ ብፁዕ ብእሲ ዘይትዔገሣ ለእኪት እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ ይላል ያዕቆብ 2:18፣ 12፣ ያዕቆብ 1:12 ላይ። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ እግዚአብሔር ተፈትነው ላሸነፉት፣ እሱን ለወደዱት ያዘጋጀው አክሊል አለ። ለሚወዱት ተስፋ አድርጎ ያዘጋጀውን አክሊል ይወርሳል። አክሊል አለሽ፣ አክሊል አለህ፣ አክሊል አለን። ምክንያቱም እየተፈተንን ነው። ተዋሕዶ አክሊል አላት። ሕማሟ ብዙ ነዋ። የቤተ ክርስቲያን መከራዋ ብዙ ነው። ፈተናዋ ብዙ ነው። ዜናዎች የሚጣፍጡት ቤተ ክርስቲያን ተቃጠለች ሲባል ነው ለዓለም። በሰማይ ግን የቤተ ክርስቲያን ስኬቷ በእሳት ውስጥ ማለፍ ነው። ክብርና ምስጋና ለአምላካችን ይሁን። ብዙኅ ሕማሞሙ ለጻድቃን ወእምኵሉ ያድኅኖሙ እግዚአብሔር። ከሁሉም ነገር እሱ ያደርግልሃል። ያጣኸውን በመስጠት ጉዳይ ማን ያደርግልሃል? የጎደለን የሚሞላ አምላክ ነው። እስክንጠይቀው አይጠብቅም። ታማኝ ነው እግዚአብሔር። ከእናት ልጅ በላይ እግዚአብሔር ፍቅሩ ልዩ ነው። እስክንነግረው አይጠብቅም። ወዘእንበለ ንስአሎ ይሁብ ፍትወተነ። እኛ የምንወደውን የሚወደን አባታችን ነግረነው ሊረሳ ይችላል አምጣልን ያልነውን። እግዚአብሔር ግን እስክትነግረው አይፈልግ አይደለም መርሳት፣ ሳትጠይቀው ይሰጥሃል። ክብርና ምስጋና ለስሙ ይሁን። ሳንለምነው የምንሻውን የሚሰጠን አምላክ ነው። ወተወከል ቦቱ ወውእቱ ይገብር ለከ። ታመንበት ያደርግልሃል። አይዞህ፣ ስለ ነገው አታስብ። ለነገ ለአንተ ነገ እግዚአብሔር ነው። ዛሬያችን ማን ነው? ዛሬያችን ማን ነው? ንገሩኝ። ስለዚህ የእኛ ነገ ማን ይሆናል? እግዚአብሔር ይሆናል። ለዚህ ነው ከእግዚአብሔር ጋር ስንሆን እንፈተናለን ነው መልእክቱ። ክርስቲያን ይወድቃል ግን አይጠፋም። ዓለም አጠፋን። አሁን ቤተ ክርስቲያን ያልተወሰደባት ነገር የለም፣ ግን ምንም አልጎደለባትም። መሬቷ ይወሰዳል፣ የበዓላት ቦታዎቿ ይወሰዱባታል፣ መቅደሷ ይቃጠልባታል፣ ክብሯ ተወስዷል። ይህን ያህል ተዘምቶባታል። ሁሉን ወስደውባት ግን ምንም ሳይጎድልባት ትኖራለች። ጉልላቷ ኢየሱስ ክርስቶስ ነው፣ እግዚአብሔር ስላለ። አሁን ጠላትን የሚያበሳጭ ኑሮ ሁሉን ወስደውብን ባለ ሁሉ ሆነን መታየታችን ነው። ምንም ነገር ሳይኖር የሁሉ ባለቤት መሆን ከማን ጋር ሲሆን ነው? ወእምኵሉ ያድኅኖሙ እግዚአብሔር። የጻድቃን መከራቸው ብዙ ነው። የቤተ ክርስቲያን ፈተናዋ ብዙ ነው። ከዚህ ሁሉ መከራ ውስጥ ግን የሚያድናቸው ማን ነው? መንገዷን ለእግዚአብሔር ስለሰጠች እሱ ያደርግላታል። ሲቀሟት ይሰጣታል። ልጆቿ ሲታረዱባት እልፍ ከሌላ ቤት ያመጣና ይሞላል። እነሱንም በአባታቸው መንግስት እንደ ፀሐይ ያበራቸዋል። በክርስትና ውስጥ ሞትም ቢሆን ሕይወትም ቢሆን ትርፍ ነው። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ብንሞትም ብንኖርም ለእግዚአብሔር ነን። ለእኔ ሞትም ሕይወትም ጥቅም ነው ስለ ክርስቶስ ብሏል። ክብርና ምስጋና ለአምላካችን ይሁን። ለእግዚአብሔር መንገድ መስጠት። ስለዚህ መንገዳችን ብዙ አባጣ ጎርባጣ የበዛበት ነው፣ ግን እንጨርሰዋለን። ማን ስላለን? እንዲህ ነው ያሳዩን አባቶቻችን፣ እንዲህ ነው። የክርስትና ሃይማኖት አልጋ በአልጋ አይደለም። ሌላ ሃይማኖት ጋር እንደሄድክ የመጀመሪያ ቀን በእልልታና በጭብጨባ ጌታ ጠርቶሃል ትባላለህ፣ ያልቅልሃል፣ ኃጢአት ታጥቧል። እንደውም ነብይ ልትሆን ትችላለህ። በሚቀጥለው ቀን ትንቢት መናገር ማን ይከለክላል? ምንም ችግር የለበትም። ከዛ በሶስተኛው ቀንማ የመጀመሪያ ቀን ምንጣፍ ይነጠፍልሃል። በሁለተኛው ቀን ሰው ልትጋልብ ትችላለህ። በሰው ጀርባ ላይ መራመድ፣ ሳር ታስግጣለህ ሰው እንደ ከብት። ነብይና በል የተባልከውን በል ያልከው ይደረግልሃል። እኛ እንዲህ አይደለንም። አንድ ነው መድኃኒታችን፣ እሱም የመቅደሳችን ጉልላት ከማክበር በላይ አክብረነው ክብሮሙ ለቅዱሳን ብለነዋል። ስሙ የተመሰገነ ይሁን። እሱም ኢየሱስ ክርስቶስ ነው፣ የመቅደሳችን ጉልላት። እኛ ራስ የሆነውን አክብረን ስለያዝን ነው የተገፋ ነው። ሰዎች እንደሚሉን አይነት ሰዎች አይደለንም። ለቅዱሳን ክብር የሰጠነው ኢየሱስን ራስ አድርገነው ነው። ምን አድርገነው ነው? ራስ ነው። ማን ነው የቤታችን ራስ? ንገሩኝ። ክርስቶስ ነው። አላወቁትም። የክብርን ጌታ ከፍ ያደረግነው እኛ ነን። በእኛ ቤት ነው የእግዚአብሔር ልዕልና የሚገለጠው። እግዚአብሔር በክብር ከፍታ የሚዘመርለት እግዚአብሔር ነው። እግዚአብሔር የገለጠለት ዜማ ላይ የሰማው ድምፅ የሚደንቅ ነው። ጸውዕ ስሞ ሐዲሰ ዘውእቱ ኢየሱስ ክርስቶስ። ጸውዕ ስሞ ሐዲሰ ለእግዚአብሔር ዘውእቱ ኢየሱስ ክርስቶስ። ይህንን ነው አዲሱን የእግዚአብሔር ስም ጥራ ነው ያሉት መላእክቱ። እሱም መንፈስ ቅዱስ ነው ያለው። እሱንም ዜማውን ከመላእክት ትወስዳለህ፣ እሱም ኢየሱስ ክርስቶስ ይባላል። እኛ ኦርቶዶክሶች ኢየሱስን ከአባታችን ቅዱስ ያሬድ ስንሰማው እግዚአብሔር ነው። ከዮሐንስ ወንጌላዊ ስንሰማው ኢየሱስ ምንድን ነው? ንገሩኝ እስኪ። እግዚአብሔር ነው። ለዚህ ነው የተፈተነው፣ ስለ ስሙ መከራ የምንቀበለው። ክብርና ምስጋና ለአምላካችን ይሁን። የክርስትና መለኪያ መከራ ነው። አልጋ በአልጋ ድሎት አይደለም፣ ምቾት አይደለም፣ መንቆጥቆጥ አይደለም፣ ብልጽግና ምናምን የሚባል ነገር አይደለም። የክርስትና መለኪያው መከራ ነው። የክርስትና መለኪያው መገፋት ነው። የክርስትና መለኪያው ሙሉ ቀን ስለሱ መጠላት ነው። ይሄን እየሆነች ያለችው አሁን ኢትዮጵያ ውስጥ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ሌላው ተመችቶ አጥቂ ነው። መሬት ነጣቂ፣ በዓል ቀሚ፣ ታሪክ ነጣቂ፣ በውሸት ትርክ ስድብ ለጣፊ ነው። ይህን ሁሉ ተቀብለነዋል። የበጉ ልጆች እኛ ነን። እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ ቀኑን ሙሉ ስለ አንተ እንገደላለን። የምንመካበት እምነት ይሄ ነው። ወንጌል ላይ ያለችዋ ቤተክርስቲያን ይቺ ናት። ያንገላቷቸዋል፣ ከመቅደስ ያወጧቸዋል፣ መቅደሳችሁን ያቃጥላሉ፣ ትታረዳላችሁ፣ ስለ ስሜ ቀኑን ሙሉ ትገደላላችሁ ተብሎ ማን ነው እየሞተ ያለው በሃይማኖት ምክንያት ኢትዮጵያ ውስጥ? ቤተ ክርስቲያን እውነተኛውን መንገድ ስለያዘች ነው። ብዙ ሕማሞሙ ለጻድቃን። ደስ ይበላችሁ። መታመማችን እውነትን ስለያዘን ነው። ውሸት ላይ ሆኖ በድሎት ከመኖር እውነት ላይ ሆኖ በስቃይ መኖር ይሻላል። ወእምኩሉ ያድኅኖሙ እግዚአብሔር ይላል። ከዚህ ሁሉ መከራ ማን ያድናቸዋል ይላል? እግዚአብሔር። ስለዚህ መመኪያችን ማን ነው? ኃይላችን ማን ነው? እግዚአብሔር ነው። ጥበቃው ይሄ ነው። ከዚህ ቀጥሎ እግዚአብሔር የዐቅብ ኩሉ አዕጽምቲሆሙ ለጻድቃን፣ የጻድቃን መከራቸው ብዙ ነው። ከዚህ ሁሉ ግን እግዚአብሔር ያድናቸዋል። የቤተ ክርስቲያን መከራዋ ብዙ ነው። ሁሉ ቢወስዱባት እንኳን ምንም ሳይኖራት የሁሉ ባለቤት ትሆናለች። አንዳች የሌለን ስንሆን ሁሉ የኛ ነው አለ ቅዱስ ጳውሎስ። አሁን ተዋህዶ ያልተነጠቀችው ነገር የለም። ሁሉ ነጥቀዋታል። እነሱ የሚችሉትን ወስደዋል። እግዚአብሔርን ስለያዘች ግን ምንም ሳይኖራት የሁሉ ባለቤት ናት። የክረምትና የበጋ አምልኮ ያላት እርሷ ናት። በእርሷ መጻሕፍት ሲገለጡ ሰማይ ይከፈታል። የእሷ መጻሕፍት ሲዘጉ ሰማይ ይዘጋል። ፀሐይ እንዲወጣ፣ ዝናብ እንዲዘንብ፣ ቀንና ሌሊት እንዲለዋወጥ ጸሎቱን ቁልፍ የያዘችው ተዋህዶ ናት። ክብርና ምስጋና ለአምላካችን ይሁን። ዓለም ሁሉ የሚመራበት መስመር ያለው ተዋህዶ ላይ ነው። ተማሪዎች ብዙ አላችሁ። ስትወጡ ኦርቶዶክስ ተዋህዶ ላይ በደንብ ተመራመሩ።
ያልበላችሁትን ምግብ አይጣፍጥም፣ ጨው አለው ጨው የለውም አትበሉ። ስለማያውቁን ነው። ሌሎቹ ኦርቶዶክስን ሳይቀምሷት ነው አስተያየት የሚያበዙባት። መጽሐፍ የሚለው ጣዕሙ ወታእምሩ ከመ ኄር እግዚአብሔር ነው። ታውቁ ዘንድ እግዚአብሔር ቸር እንደሆነ እዩና መርምሩ፣ ቅመሱት፣ ቸርነቱን ነው። ተዋሕዶ ተቀምሳ ተቀምሳ አታልቅም፣ ጣፋጭ ናት። ምክንያቱም ከስም ሁሉ በላይ የከበረው ስም ኢየሱስ ክርስቶስ ጉልላቷ ነው። ክብርና ምስጋና ለስሙ ይሁን። ስለ ስሙ መከራ የሚቀበሉ አሏት። እንግዲህ ብዙኅ ሕማሞሙ ለጻድቃን ይልና ወእምኩሉ ያድኅኖሙ እግዚአብሔር፣ ከዚህ ሁሉ እግዚአብሔር ያድናቸዋል ይላል። ሕማማቸው ብዙ ከሆኑ ቅዱሳን መካከል ዛሬ የምናከብራቸው አሉ። አንደኛዋ በሕይወቷ ዘመን ሁሉ በርካታ ፈተናዎችን አልፋ መንና የምናኔ ምሳሌ ተምሳሌት የሆነች ኢትዮጵያዊቷ ቅድስት ጻድቅ እናት ክርስቶስ ሰምራን አንረሳትም። እናታችን አማላጃችን በበረከትና በጽድቅ በቅድስና ሁሉን ትታ የመነነች እናት ቅድስት ክርስቶስ ሰምራ እቺ ናት። ሕማማቸው የጻድቃን ብዙ ነው የተባለላቸው። ሌላው የምናስበው ዮሐንስ አፈወርቅ ነው። የዓለም ሁሉ መምህር፣ ታላቁ አባት፣ እውነትን ስለተናገረ፣ በነገስታት ፊት ተግሳጽን ስላቀረበ ለግዞት የተዳረገ ዛሬም ዓመተ ክብሩ ነው ዮሐንስ። ከሁሉ በላይ ደግሞ መላዋን ኢትዮጵያ ዞረው በኪደተ እግራቸው ኢትዮጵያን የቀደሱ፣ ጋሻና ጦር ይዘው አራዊትን ከማደን ይልቅ አጋንንትን እያደንክ ወደ ሲኦል ትልካለህ፣ ነፍሳትን እያደንክ ወደ ገነት ትሰበስባለህ ብሎ እግዚአብሔር መስቀል ያስታጠቃቸው፣ በተወለዱ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ያሉ፣ ከስም ሁሉ በላይ የከበረ ስም እግዚአብሔር የሰጣቸው አባ ተክለ ሃይማኖት አባታችን ናቸው። ክብርና ምስጋና ለስማቸው ይሁን። በቤተ ክርስቲያናችን አስተምህሮ እናት ይትፈለጥ ወልድ እምአቡሁ ለትምህርትከ እምጣዕማ ወወለትኒ ትትፈለጥ እምእማ ይላል። ልጅ ከአባቱ ይለያል በትምህርት ስብከት፣ በጣዕመ ስብከት፣ ጣዕመ ዓለምን ንቆ፣ ይህንን ዓለም ትቶ መንኖ ይለያል ከአባቱ በፍቅር፣ በትምህርት ፍቅር፣ በጣዕመ ስብከት። ወወለትኒ ትትፈለጥ እምእማ፣ ሴት ልጅም ከእናቷ እቅፍ ትለያለች። ለይቶ ሴት መነኮሳትና ወንድ መነኮሳትን መናንያንን የሚያበዛ፣ ገዳምን የሰራ፣ የመንፈስ ቅዱስን መንገድ የተከተለ ሰአል ለነ ተክለ ሃይማኖት አቡነ ምሉአ ሞገስ፣ ሞገስን የተሞላ አባታችን ተክለ ሃይማኖት ሆይ ለምንልን ይልና ጽምው ዘበመንፈስ ተላዌ አሰሩ ለእንጦንዮስ፣ በመንፈስ ቅዱስ የተጠማ፣ ምድር ላይ ሆኖ የሰማይ ኑሮ የኖረ አባታችን ተክለ ሃይማኖት፣ የእንጦንዮስን መንገድ የተከተለ መናኙ ኢትዮጵያዊ፣ ኢትዮጵያን የዞረ፣ ኢትዮጵያን በወንጌል ያረሰረሰ፣ በእግሩ ምድሪቷን የቀደሰ ጻድቅ አባት በረከቱ ለዘላለም ይደርብን ወገኖቼ። መከራቸው ብዙ ነው። ብዙ መከራዎችን ተቀብለዋል። በዚህ ሰዓት ጠቅሰን አንጨርሰውም። ግን መንገዳቸው ሁሉ ማን ነበረ? እግዚአብሔር። ስለዚህ በሄዱበት መንገድ ሁሉ መታገል ማሸነፍ፣ መታገል ማሸነፍ። ዳዊት እየደገሙ ልቡሰ ሥጋ ጋኔን ይዘዋል። የደረቀ በረሃ እረኛ መስለው ሰው ቤት ገብተው ያንን ሰው ለመባረክ የሰው ከብት ሁሉ ሲያልቅ እሳቸው የባረኩ የገቡበት የተቀጠሩ መስለው በትእዛዝ በገንዘብ በደሞዝ የገቡ መስለው ቤቱን ባርከውታል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። መንክር እግዚአብሔር በላዕለ ቅዱሳኑ ያልኳቸው ነው። እግዚአብሔር በተክለ ሃይማኖት ላይ ለኢትዮጵያ የሰራው ታሪክ ልዩ ነው። የጻድቁ ታሪካቸው ተነግሮ አያልቅም። አሁን ያ ብቻ አይደለም፣ በስማቸው ያለ ገዳም ከመነሻው ደብረ ሊባኖስ በመላው ኢትዮጵያ ስትዞሩ የንፍሮ ውሃ እባብና ጊንጥ ከሆድ ያወጣል። ከዚህ በላይ ተአምር አለ እንዴ? ወይም ሁሉ ያድነው እግዚአብሔር እኮ። የተጋድሏቸው ውጤት ለሌላው ይተርፋል። አባት ነግዶ አትርፎ ደክሞ ለፍቶ ገንዘብ አጠራቅሞ ይህንን ዓለም ትቶ ሲሄድ ለልጁ ሀብት ያተርፍለታል። አያችሁ፣ ተክለ ሃይማኖት ለፍተው ወጥተው ደክመው ወጥተው ወርደው ለልጆቻቸው ለእኛ የማያልቅ በረከት አትረፍርፈውልናል። ስለዚህ እግዚአብሔር ይጠብቃችኋል። ለዚህ ነው እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ ለጻድቃን፣ ጻድቃንን ብቻ አይደለም አጥንታቸውን ሁሉ ይጠብቃል፣ ከመከራቸው ያድናቸዋል ይልና አጽማቸውን ሁሉ ይጠብቃል። መጽሐፍ ቅዱስ የሚነካችሁ ሁሉ የዓይኑን ብሌን የሚነካ ነው ይላል ትንቢተ ዘካርያስ ላይ። የሚነካችሁ ሁሉ የዓይኑን ብሌን እንደሚነካ ነው ይላል።
በእጁ እንደሚወጋ ነው የአይኑን ብሌን። ልብ አድርጉ። ተዋህዶን የሚነካ የአይኑን ብሌን የሚነካ ነው። እመኑኝ፣ ዛሬ ቤተ ክርስቲያን ላይ የተሳለቁ ሁሉ አፋቸው ሲተሳሰር ቆመን እናያለን። ምክንያቱም እግዚአብሔር እውነተኛ አምላክ ነው፣ ዋጋ ይሰጣል። ወይፈድዮ ለኩሉ በከመ ምግባሩ፣ ሁሉም እንደየስራው ያገኛል፣ የዘራውን ያጭዳል። ቤተ ክርስቲያን ላይ የዋሹ የቀጠፉ ይወድቃሉ። እኛ ግን እንቀጥላለን። ምክንያቱም የማን ልጆች ስለሆነ? የተክለ ሃይማኖት ልጆች ስለሆነ፣ እግዚአብሔር በጻድቁ በእኛ ስለሆነ፣ ስለዚህ እግዚአብሔር አጥንቶቻችሁን ይጠብቃል ይላል መጽሐፍ ቅዱስ ላይ። መጽሐፈ ነገሥት ካልዕ ምዕራፍ 13 ላይ ኤልሳዕ የሚባል የእግዚአብሔር ነብይ ነበረ ይለናል መጽሐፋችን። ኤልሳዕ የሚባል ነብይ፣ ነብዩ ኤልሳዕ የማን ደቀ መዝሙር ነው? የኤልያስ ደቀ መዝሙር ነው። የኤልያስ መንፈስ እጥፍ ድርብ ሆኖ የወረደበት የእግዚአብሔር ሰው፣ እግዚአብሔር ከእሱ ጋር የሆነለት ሰው ኤልያስ በእሳት ሰረገላ ሲያርግ ስላየ የኤልያስን መጎናጸፊያ ይዞ ዮርዳኖስን የከፈለ፣ እሱ የረገመው ርጉም የሚሆን፣ እሱ የመረቀው የሚመረቅ ጻድቅ የእግዚአብሔር ነቢይ ነበር። የተናገረው የሚከናወንለት። ይህ ሁሉ ግን የሚሆነው ቀርሜሎስ ተራራ ላይ ውሎ ያድር ነበር። ከሚተኛበት ጊዜ ቆሞ የሚያሳልፍበት ጊዜ ይውላል። ክርስትና ተልእኮ ከባድ ነው ያለው ይሄ ነው። መዓልትም ሌሊትም ከእግዚአብሔር የተለየ ሰብዕና እንዳይኖረን ሁል ጊዜ ቀንም ሙሉ ሕይወትን ለእግዚአብሔር መስጠት ነው ክርስትና። ስለዚህ ኤልሳዕ ሕይወቱን በሙሉ ለእግዚአብሔር የሰጠ እግዚአብሔር ነቢይ ነበረ። እናም ነቢዩ ኤልያስ መጎናጸፊያውን ከጣለበት በኋላ በቀርሜሎስ ተራራ ላይ መንፈሱ እጥፍ ድርብ ሆኖበት ታላላቅ ታምራት ያደርግ ነበር። የመበለቲቱን ቤት በጋኖቹ ዘይት ሞልቶ ከዕዳ ነፃ ያወጣት፣ ከባርነት ልጆቿን ያዳንላት ኤልሳዕ ነብይ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ይሄ የእግዚአብሔር ሰው የእግዚአብሔር ነቢይ ሞተ። መኑ ሰብእ ዘየሐዩ ወኢይሬኢ ለሞት። የእግዚአብሔር ሰዎች የምንሆነው ላለመሞት አይደለም፣ ላለመኮነን ነው። ግልጽ ነው አይደል? በሞት ውስጥ ለመሻገር ነው። እንደውም ክርስቲያን የምንሆነው ሞተን ለማለፍ ነው። መሞት የምትፈልጉ ሰዎች አላችሁ? እስቲ የማትፈልጉ እጃችሁን አውጡ። እስቲ አይዟችሁ፣ አትፍሩ። እሺ፣ የምትፈልጉ እስቲ እጃችሁን አውጡ። እንዴ መንሳፈፍ አለ እንዴ? ከሞት ካለመሞትና ከመሞት ውጭ ሌላ ምን አለ? መትነን አለ? የእውነት ነው የምጠይቃችሁ። እስቲ በእግዚአብሔር ፊት መሞት ትፈልጋላችሁ? አትፈልጉ ማለት? እስቲ አጨብጭቡ። እሺ፣ የማትፈልጉ። እቺ ጭብጨባ ጥሩ ናት። እንድች አድርጎ ለማጨብጨብ ነው። እሺ፣ የምትፈልጉት መቼ ይሁን? ዛሬ ይሁን እንዴ? አያችሁ፣ ወደዳችሁም ጠላችሁም ያጨበጨባችሁም ያላጨበጨባችሁም ሞት ይቀራል እንዴ? አይቀርም። መንግስተ ሰማያት መግባት ትፈልጋላችሁ? እስቲ የምትፈልጉ አጨብጭቡ። መሞት የሚፈልገውም የማይፈልገውም አጨበጨበ። እንዴ ካልሞት እንዴት ትጸድቃለህ? የግድ እኮ መሻገር ያስፈልጋል። አንድ ድልድይ የተሰወሩት ኤልያስና ሄኖክ እንኳን ይመጣሉ እኮ። ሞትን ሳይቀምስ የሚያልፍ የለም። የኢየሱስ ክርስቶስ እናት ድንግል ማርያም እንኳን ሞትን ቀምሳ ነው ያለፈችው። ስሟ ለዘላለም የተመሰገነ ይሁን፣ የአምላካችን እናት። ስለዚህ ሞት ይቀራል እንዴ? አይቀርም። አስቡበት። እችን እንዳትረሷት። አንድ ሰው ምን ሆነ መሰላችሁ? አንድ ቅኔ የሚባል ትምህርት አለ ቤተክርስቲያናችን ውስጥ እና ቅኔ መንፈሳዊ ፍልስፍና ነው። በዓልን፣ ዕለትን፣ ወቅትን አስመልክቶ የእግዚአብሔርን ድንቅ ስራ ፍልስፍናዊ በሆነ ሰምና ወርቅ ህብር እግዚአብሔርን ማምለክ ማመስገን፣ ከዚህም የወጣ ያለፈ ልዩ ልዩ ምርምሮችን ባለቤቱን እግዚአብሔርን አድርጎ ማቅረብ ነው። ልዩ ነው ቅኔ። ታዲያ ቅኔ እየቆጠረ እያሰበ አንድ ባህታዊ ያየዋል ልጁን። አንዴ ዛፍ ያያል፣ አንዴ መሬት ያያል፣ ቤት እንዲመታለት እንዲሞላለት፣ ከዚያ በኋላ ምስጢር እንዲሰጠው፣ ከዚያ በኋላ እንዲህ እያለ እያስተካከለ ምን እያለ ሲያስብ ምንድን ነው አንዴ መሬት የምትቆፍረው፣ አንዴ ሰማይ የምታየው፣ አንዴ ዛፍ የምትቆጥረው? ቅኔ እየቆጠርኩ ነው አላቸው። ቆጥረህ ምን ታደርጋለህ ብለውታል። ለመምህሬ እነግራለሁ። ነግረህስ? ከዛ ያሳልፉኛል። አልፈህስ? እቀኛለሁ። ተቀኝተህስ? መሪጌታ እባላለሁ። መሪጌታ ከሆንክስ በኋላ? መሪጌታ ከሆንኩ በኋላማ እንደው እንደገና አስመሰክርና የቅኔ መምህር ሆናለሁ።
ከዚያስ ደቀ መዛሙርት ሰብስቤ አስተምራለሁ። ካስተማርክስ በኋላ እመነኩሳለሁኝ እና ቆሞስ ብሆን ደስ ይለኛል አለ። ጎበዝ፣ ቆሞስ ከሆንክስ በኋላ አሉት። ከዚያማ ቤተ ክርስቲያኔን እያገለገልኩ እኖራለሁ። ኖረስ? ኖሬ ኖሬማ ከተገኘ ጳጳስ ብሆን ደስ ይለኛል አላቸው። ያድርግልህ አሉት። አሜን አለ ለጥ ብሎ። ጳጳስ ከሆንክስ በኋላ ዲያቆናት፣ ቀሳውስት እየሾምኩኝ እኖራለሁ አለ። ከዚያስ በኋላ ብዙ አብያተ ክርስቲያናት አሳንጻለሁ፣ የእግዚአብሔርን ሕዝብ አበረታለሁ፣ መንጋዎችን ደጀ ሰላሙን በመንጋ እንዲሞላ እተጋለሁ። ጎበዝ ልጅ ያደርግልህ። ከዚያስ በኋላ ምን ታደርጋለህ ብለውታል። ከዚያማ እንደው ፓትርያርክ ብሆን ደስ ይለኛል ብሏል። ፓትርያርክ ከሆንክስ በኋላ አሉት። ፓትርያርክ ከሆንኩማ በኋላ ብፁዓን ኤጲስቆጶሳት እሾማለሁ፣ አብያተ ክርስቲያናት አስፋፋለሁ፣ ዓለምን ለክርስቶስ ለእግዚአብሔር የተለየ እንዲሆን እተጋለሁ፣ በቅድስት ቤተ ክርስቲያን ዙሪያ የሰማይ ምሳሌ የሆኑ ንጹሐን ምዕመናን እንዲበረክቱ ጸልያለሁ አለ። ከዚያስ በኋላ ብሎታል። ከዚያማ ያው እሞታለሁኝ አለ። ጎበዝ ልጅ አሉት። ጳጳስም ፓትርያርክም መሪጌታም ቄስም መነኩሴም ቆሞስም የቅኔ መምህርም ልትሆንም ላትሆንም ትችላለህ፣ መሞቱን ግን ትሞታለህ አሉት ይባላል። የማይቀረው ነገር ምንድን ነው? ንገሩኝ እስኪ። ግን ትፈሩታላችሁ። ከሞት አጠገብ ተቀምጦ ሰው ሞት ይፈራል። ሞትን አትፍሩት። ኢትፍርህዎ ለሞት ፍርህዋ ለኃጢአት። ሞትን አትፍሩ። ምንን ፍሯት አለ? ኃጢአትን። ሲኦልን ፍሩ፣ ገሃነምን ፍራ። ወንድሜ ሞት አይቀርም። የትም ሸሽተህ ሞትን አታመልጠውም። ትሞታለህ። ግን ከሞቱ በኋላ ያለውን ስለማታውቀው ነው ሞቱን የፈራው። ድልድዩን መሻገር ፈራን። እዚህ ካለው ይልቅ ከድልድዩ ማዶ ያለው ይበልጣል። ይሄ የታያቸው ቅዱሳን እዛ ይሻለናል አሉ። ቅዱስ ጳውሎስ ልሄድ ይሻለኛል፣ ከክርስቶስ ጋር ልኖር ይሻለኛል አለ። ከሁሉ የሚሻለው እዚያ ነው አለ። እውነቱን ነው። ከዚህ ይልቅ እዚያ ይሻላል። እዚህ ምን የሚጥም ነገር አለ? አሁን በተለይ በዚያ ክልል የለ፣ ብሔር የለ፣ ዘር የለ፣ ጭብጨባ የለ፣ ፌስቡክ የለ፣ ምንም የለ። እዚያ ያለው face to face ነው ከእግዚአብሔር ጋር። መንበሩን ያያሉ ቅዱሳኑ፣ መንበረ ልዑል የዐጥኑ ቃለ ፈጣሪ ይሰምዑ ይላል። የልዑልን መንበር ያሬድ ከሰማይ ዜማ ይዞ መጣ። ተክለ ሃይማኖት ወደ ሰማይ ሄዶ አጠነ። ኢትዮጵያ እንዲህ ነው ያፈራችሁ፣ ደስ ይበላችሁ። ሰማይ ሄዶ ያጠነ፣ ከሰማይ ዜማ የሰማ። ይሄ ግን አልጋ በአልጋ አልተገኘም። ብዙ ሕማሞሙ ለጻድቃን፣ በብዙ ሕማምና መከራ ቅዱስ ያሬድ 7 ዓመት ሙሉ ዳዊት መዝለቅ ያቃተው ምስኪን በትል ተምሮ ከዚያ በኋላ ትህትናውን አይቶ እግዚአብሔር የመጨረሻ ጽናት እንደሚገባ አውቆ አሁን ሙራደ ቃል በሚባለው ቦታ ሲታሰብለት ይኖራል። ከሰማይ ሄዶ ድምፁን ሰማ። ዋይ ዜማ ዘሰማዕኩ እምሰማይ አለ። ከሰማይ ሰማሁት ይሄን ዜማ አለ። ዓለም ምንም አይነት የለውም። እኛ ግን የያሬድ ዜማ አለን። የያሬድ ዜማ ከየት ነው የመጣው? ከሰማይ ነው የመጣው። ኦርቶዶክሶች ጠላት የበዛብን የሰማይ ዜማ ስለምናዜም ነው እኮ። ክብርና ምስጋና ለአምላካችን ይሁን። ይሄ እኮ ይበቃናል። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት መከራ ሲያጸኑባችሁ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነው። ከእናንተ በፊት የነበሩ ነቢያትን እንዲህ አድርገዋቸዋል፣ ሐዋርያትንም እንዲህ አድርገዋቸዋል። ብዙዎች ተደርገዋል፣ ገና እናንተም ላይ ይደርሳል። ነገር ግን በዚህ ውስጥ አልፋችሁ የእግዚአብሔር ትሆናላችሁ ይላል እና የእግዚአብሔር ነቢይ ኤልሳዕ በሞት ውስጥ የእግዚአብሔር ለመሆን አለፈ፣ ሞተ። እግዚአብሔር የጻድቃንን ምናቸውን ይጠብቃል? አጥንታቸውን ይጠብቃል። ልብ አድርጉ። መጽሐፍ ቅዱሳዊ ማስረጃ ነው። ሁለተኛ ነገሥት ምዕራፍ 13 ላይ አንዳንድ ሰዎች ጻድቃን ከሞቱ በኋላ አያማልዱም ይላሉ። ይህንን ቃል እግዚአብሔር ከኛ ላይ ያርቅልን። ታዲያ ክርስትና እኮ ለምድር ብልጽግና አይደለም፣ ከሞት በኋላ ላለ ሕይወት ነው። ከሞት በኋላ ሕይወት፣ ከመቃብር አጠገብ ትንሣኤ ሙታን አለ ብለን ካላመንን ክርስቲያን መሆኑ ምን ይጠቅመናል? ሙታን የማይነሱ ከሆነ ስብከታችን ከንቱ ነው አለ ቅዱስ ጳውሎስ። አያችሁ፣ ላንቀላፉት በኩራት ክርስቶስ ተነስቷል። መቃብሩ ሲከፈት ባዶ ሆኗል። ምክንያቱም የኛ ጌታ የለም ተነስቷል። እኛም ሞት ውስጥ የለንም። ሞትን ተሻግረን በሰማይ እንዘምራለን። ክብርና ምስጋና ለስሙ ይሁን። ይህን ተስፋ ለሰጠን ለአምላካችን ለልዑል እግዚአብሔር፣ ሁሉን ማድረግ የሚችል እግዚአብሔር፣ የሁሉ ጌታ፣ የሁሉ ቤዛ፣ የሁሉ አባት፣ የሁሉ መድኃኒት ከኛ በላይ ለኛ ያስባል። አጥንቶቻችንን ሁሉ ይጠብቃል። እግዚአብሔር ማን ይግዛን? እግዚአብሔር።
እግዚአብሔር ሲገዛን እርጉዝ ሴት ታረደች የሚል ዜና አንሰማም። እግዚአብሔር ሲገዛን መቅደስ ተቃጥሎ እናቶች ሲያለቅሱ አናይም። እግዚአብሔር ሲገዛን ቄሱ ከነጥምጥሙ ከስሮ አናይም። እግዚአብሔር ሲመራን ድሃ ሲበደል አናይም። እግዚአብሔር ሲመራን ፍርድ ሲጓደል አናይም። እግዚአብሔር አብ ለእጓለ ማውታ ወመኮንኖ ለእቤራት እግዚአብሔር ውስተ ቤተ መቅደሱ። እግዚአብሔር የድሃ አደጎች አባት ለድሆች ዳኛ ነው ይላል። እግዚአብሔር የምስኪኖች ዳኛ ነው። አብ ለእጓለ ማውታ ወመኮንኖ ለእቤራት። እግዚአብሔር የድሃ አደጎች አባት የምስኪኖች ዳኛ ነው። እግዚአብሔር የኀድሮሙ ለባሕታውያን ውስተ ቤቱ ወያወፅኦሙ ለሙቁሓን በኃይሉ ከማሁ ለምሩራን እለ ይነብሩ ውስተ መቃብር ይላል። እግዚአብሔር እስረኞችን በኃይሉ ያወጣቸዋል። እግዚአብሔር ምስኪኖችን በቤቱ ያሳድራቸዋል። ብቸኞችን የተገፉትን በቤቱ የሚያሳድር፣ ለድሃ የሚራራ፣ ሀብታም ድሃ የማይል፣ ዘር ጎጥ የማይል፣ ሁሉን በፍቅር የሚመራ እግዚአብሔር ብቻ ነው። ማን ይምራን ወገኖቼ? እግዚአብሔር። እግዚአብሔር ይመራሃል። አጥንቶችህን ያጠናል። አጥንት ይጸናል፣ ይጠነክራል። አጥንቶች ይጠነክራሉ እግዚአብሔር ሲመራህ ይላል። አንተም እንደሚጠጣ ገነት ትሆናለህ። እንደሚጠጣ ገነት ትሆኛለሽ እግዚአብሔር ሲመራሽ። ማን ሲመራ? ማን ሲመራን? አጥንቶችን እንኳን ያጠናል። አየህ፣ እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ። ይሄን እኮ ነው የደገመው ኢሳይያስ የዳዊት አጥንቶችን አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ፈሳሽ ትሆናለህ። የመንገድ ላይ መሪ ደካማውን አዳሽ ምስኪኑን ቀዳሽ ትሆናለህ። ማን ሲመራ? እግዚአብሔር ሲመራ ለሰው ትተርፋለህ። ጌዴዎን አንድ ጊዜ 300 ንጹህ ሰራዊት መረጠና እንዲህ አለ። የእግዚአብሔር ሰው ጌዴዎን አሸንፎ ሲመለስ ድል አድርጎ አማሌቃውያንን ፍልስጤማውያንን አሸንፎ ሲመለስ በዘመነ መሳፍንት ህዝቡ ተሰብስቦ በጥቂት ህዝብ ድል ስላደረገ አንተና ቤተሰቦች ልጆች ይግዙን አሉት። እኔ አልገዛችሁም፣ ልጆችም አይገዟችሁም። ማን ይገዛችኋል አለ? እግዚአብሔር ይገዛችኋል። እግዚአብሔር ይግዛን። እግዚአብሔር ሲገዛችሁ፣ ልጆቼ ሲገዟችሁ ይሳሳታሉ። እግዚአብሔር ሲገዛ አይሳሳትም። ሰው እጅ ላይ ሲሆን ስህተት አለ፣ ፍትህ ይዛባል፣ ለድሃ የማይራራ ይሆናል። ስልጣኑ የሚነካበት ከሆነ የምድር ባለስልጣን ዝም ብሎ ያልፋል እንዳላየ ለራሱ ዕድሜ ሲል። እግዚአብሔር ግን በሕልውናው ተገዳዳሪ የለውም። እግዚአብሔር ዙፋኑ ከጥንት ጀምሮ የጸና ነው። ምድርና ሞላዋ የእርሱ ነች። ዓይኖቹ በስፍራ ሁሉ ናቸው፣ መቆጣጠር ይችላል። በቅጽበት ውስጥ ዓለምን በመዳፍ እጁ ይይዛታል። አኃዜ ዓለም በእራሁ ኩሉ እቡዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም ይላል። እግዚአብሔር ዓለምን በጣቱ የያዘ ሁሉ በእጁ የሆነ አምላክ ነው። ክብርና ምስጋና ለስሙ ይሁን። እሱ ይምራን በፍቅር። እሱ ሲመራን ሙሉ እንሆናለን። ማን ሲመራን? እግዚአብሔር ሲመራን ሙሉ እንሆናለን። እግዚአብሔር ሲገዛን ሙሉ እንሆናለን። እግዚአብሔር ሲያሳየን ሙሉ እንሆናለን። እግዚአብሔር ከሆነ ገዢ ሞትን አትፈራም። አጥንትህን ሁሉ ያጠናል፣ ይመራል፣ አጥንቶችህን ያጠናል ይላል። ከሞት እንኳ በኋላ በዓለም ላይ የእናት ፍቅር እስክትሞት ነው፣ የአባት ፍቅር እስክትኖር ነው፣ የሰው ጥበቃ። እንደውም የመንግስት አገልግሎት እስከ ጉብዝና ነው። ጡረታ ያወጣና በቁራጭ ብር ያኖርሃል እስክትሞት። ብትሞትለት ደስ ይለዋል ከዛ በኋላ፣ ምክንያቱም ካዘን አታጣብብም። ይህን ምን የዓለም ፍቅር እስከዚህ ነው። እግዚአብሔር ግን ከሞት በኋላ ካንተ ጋር ነው። በነፍስ አገልግሎት ውስጥ በሰማይ ለአዲስ ዝማሬ ያነሳል፣ አይጠብም። ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ። ዮሐንስ 14 ላይ በአባቴ ቤት ብዙ መኖሪያ አለ። ጥበት የለም፣ ክልል የለም፣ ጎጥ የለም፣ አጥር የለም፣ ቅጥር የለም፣ ቋንቋ የለም። ሁሉ የእግዚአብሔር ሕዝብ በሰማይ ይዘምራል። በአባቴ ቤት ብዙ መኖሪያ አለ። ከምድር የሚበልጥ ስፋት እዚያ አለ። ከምድር የሚበልጥ ምቾት እዚያ አለ። ከምድር የሚበልጥ ደስታ እዛ አለ። የለም አለ ወገኖች፣ አለ። ኤልሳዕ ወደዛ ሄደ። እኛንም በሰላም ያስኬደን መድኃኔዓለም። ወደ ሰማይ ሄደ። ኤልሳዕ ከሞተ በኋላ ከተቀበረ በኋላ የሞዓብ አደጋ ጣዮች እዚያች ከተማ ላይ ጦርነት አነሱና አንድ ሰው ገደሉ። እነዛ ሰዎች ዘመዶቹ እያለቀሱ መጥተው የእግዚአብሔር ሰው ኤልሳዕ የተቀበረበት ቦታ ላይ ቆፍረው እዚያ ጋር ቀበሩት አስከሬኑ። የኤልሳዕን አጽም አጥንቱን ሲነካ የሞተው ሰው ብድግ ብሎ ቆመ ይላል። ክብርና ምስጋና ለአምላካችን ይሁን። ሞቶ በአጥንቱ አስነሳ። አጥንቱ ላይ ማን ስላለ ነው? እግዚአብሔር ያዕቅብ ኩሎ አዕጽምቲሆሙ ለጻድቃን፣ እግዚአብሔር አጥንቶችን ያጠናል ያለው ይሄ ነው። አያችሁና፣ ስለዚህ እግዚአብሔር የጻድቃንን አጥንት ይጠብቃል። ለምን ተፈተነን አትበሉ። ቤተ ክርስቲያን ለምን መከራ ደረሰባት አትበሉ። ይገባታል። ምክንያቱም ዓለም ላይ ያለችው የዓለም ተቃራኒ ሆና ነው። ዓለምን ለመቀደስ እንጂ ከዓለም ርኩሰት ጋር ለመተባበር ስላይደለች ዓለም የማይተባበሯትን መግፋት ልማዷ ነውና ቤተ ክርስቲያን ትገፋለች፣ ትገፋለች፣ ግን አትወድቅም። ጠባቂዋ ማን ስለሆነ? ወአናቅጸ ሲኦል ኢይኄይልዋ። በአንድ ወቅት ለአባታችን ለጴጥሮስ እግዚአብሔር ምን አለው? አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ መኑ ይብለኒ ሰብእ ለወልደ እጓለ እመሕያው፣ እኔን የሰው ልጅን ሰዎች ማን ይሉኛል ብሏል። ስለ ኢየሱስ ክርስቶስ እኮ ዓለም መሳሳት የጀመረው አሁን ብቻ እንዳይመስላችሁ፣ ድሮ ጀምሮ ነው። ማን ይሉኛል፣ የሰው ልጅ ማን ይሉታል ብለው ጠይቀውት ነበር። ቦ እለ ይብሉከ ኤልያስሃ ወካልአን እለ ይብሉከ ኤርምያስሃ ወመንፈቆሙ እለ ይብሉከ ዮሐንስሃ መጥምቀ ሙሴሃ እያሉ የተናገሩ አሉ። አንትሙኬ መነ ትብለኒ፣ እናንተ ግን ማን ትሉኛላችሁ? እነዚህ ሁሉ እኔ የፈጠርኳቸውን እየጠሩ ደጋግ ቢሆኑም በእነሱ ሰይመውኛል። እናንተ የዋልኩበት እየዋላችሁ፣ ያደርኩበት እያደራችሁ፣ ምስጢር ሳይከፈልባችሁ፣ ሙት ሳነሳ፣ ለምጽ ሳነጻ፣ የአራት ቀን መቃብር ሬሳ ከሞት ሳወጣ አይታችኋል። ውሃውን ወደ ወይን ስለውጥ ነበራችሁ። አንትሙኬ መነ ትብለኒ፣ ማን ትሉኛላችሁ? ማን እንለዋለን ኢየሱስ ክርስቶስን? ንገሩኝ እስቲ ንገሩኝ፣ ማን እንለዋለን? የአማልክት፣ የጌቶች፣ የነገስታት። ክብርና ምስጋና ለስሙ ይሁን። ኢየሱስ ጌታ ነው ሲሉ የጌቶችም ጌታ ብለህ መለስለት። አሜን ብለህ አታሳጥረው እባክህ። የጌቶች ጌታ ነው እርሱ። ስለ ጌትነትማ ሙሴም ጌታ ነው፣ አብርሃምም ጌታ ነው። የአብርሃምና የሙሴ ጌታ ነው ኢየሱስ። ክብርና ምስጋና ለስሙ ይሁን። ትንቢት በመናገሩ ነቢይ ይለዋል የቤተክርስቲያናችን መጽሐፍ። ዘበነቢያት ነቢይ፣ ዞሮ በማስተማሩ ዘበሐዋርያት ሐዋርያ፣ በሐዋርያት ዘንድ የሐዋርያት ሁሉ ሐዋርያ የነቢያት ሁሉ ነቢይ ይለዋል። ሊቀ ካህን ነው። ራሱ መስዋዕት ሆኖ የታረደ በግ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው አምላክ ልጅ ክርስቶስ አንተ ነህ። ክርስቶስ ሕያው ነው። የሕያዋን አምላክ፣ የሕያው አምላክ ነው። እንደገና እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ከሦስቱ አካል አንዱ አካል። ይህንን ስም የተሸከሙ ሁሉ አጥንቶቻቸው ይጠበቃል። ኢየሱስ ክርስቶስን ስሙን ተሸክመን የጻድቃንን አማላጅነት አምነን ስጋውን በልተን ደሙን ጠጥተን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። ይቆየን። ስብሐት ለእግዚአብሔር።